አርበኛው የታክሲ ሹፌር ስምዖን አደፍርስ፣ ሞቶልን ሳለ የረሳነው ጀግና አርበኛ። በእጅጉ አስገራሚ ታሪክ ነው። አስገራሚ ያልንበት በብዙ ምክንያቶች ነው። አንደኛው ኢትዮጵያ ውስጥ የታክሲ ሥራ መቼ ተጀመረ ብለን ብንጠይቅ በ1920ዎቹ ነው የሚል መልስ እናገኛለን። በ1928 ዓመተ ምህረት አዲስ አበባ ውስጥ 8 ታክሲዎች ብቻ ነበሩ። ከእነዚህ ስምንቱ ታክሲዎች አንደኛው ባለቤት ስምዖን አደፍርስ ይባላል። ያኔው ዘመናዊ ሰው መኪና ሲነዳ እንደ ብርቅና ተአምር የሚታይ ነበር። ከተለያዩ የታሪክ መዛግብት ያገኘነው የዚህን ጀግና ኢትዮጵያዊ ታሪክ እንደሚከተለው እናቀርባለን። ስምዖን ከአባቱ ከአቶ አደፍርስ አድጓይቸውና ከእናቱ ከወይዘሮ ሙሉ ብርሃን መሸሻ በሐረርጌ ክፍለ ሀገር በሀብሩ አውራጃ በአንጫር ወረዳ ልዩ ስሙ ጉባ ላፍቶ በሚባለው ስፍራ በ1905 ዓ.ም ተወለደ። ዕድሜው ለትምህርት ሲደርስ በመጀመሪያ እዚያው ላፍቶ በሚገኘው የካቶሊካዊት ቤተ ክርስቲያን፣ ከዚያም ወደ አዲስ አበባ በሕፃንነቱ በመምጣት በልደታ ማርያም ካቴድራልና በአሊያንስ ፍራንሲስ ትምህርት ቤት ትምህርቱን በሚገባ አጠናቀቀ። ከዚያም በታክሲ ነጂነት ወደ ግል ሥራ ተሰማርቶ ይኖር ነበር። ፋሺስት ኢጣሊያም ከጥንት የተመኘቻትን ኢትዮጵያን በ1928 ዓመተ ምህረት ወረረች። አዲስ አበባንም በቁጥጥሯ ስር አድርጋ የግፍ አገዛዟን መዘርጋትና ማጠናከር ጀመረች። ስምዖን የእናት አገሩ መደፈር፣ በነጮች ስር የቅኝ ተገዢ መሆን የሆድ ውስጥ ቁስል ሆኖበት ያዝን ነበር። ዘመዶቹና ወገኖቹ በየዱሩ ተበተኑ፣ ሌሎች ተሰደዱ። በተለይ ወንድሞቹ ደበበና አጎናፍር አደፍርስ በመጀመሪያ ጅቡቲ፣ ቀጥሎም ኬንያ ተሰደው የአርበኝነት ስራቸውን ከውጭ አፋፋሙ። ስምዖን ወደ ስደት ውጣ ቢባልም መሰደድን አልመረጠም። ምርጫው አዲስ አበባ ውስጥ ተቀምጦ የውስጥ አርበኛ በመሆን ጠላቱን ፋታ ማሳጣትና ለሀገሩ ነጻነት መዋጋት ነበር። ወንድሙ አጎናፍርና አደፍርስ ከጅቡቲ በተጨማሪ ሌላ መኪና ልኮለት በሁለት ኦፔል መኪናዎች የታክሲ ስራውን ቀጠለ። በነገራችን ላይ በዚያን ወቅት በአጠቃላይ በአዲስ አበባ ውስጥ ወደ 8 የሚሆኑ ታክሲዎች ነበሩ። የመኪናዎቹ ማቆሚያ ጊዮርጊስ ሆኖ ከዚያ በመነሳት ወደ ለገሃር፣ ወደ ገፈርሳና ወደ ግቢ እንዲሁም ወደ ሌላ አቅጣጫ እየተጓዙ ይሰሩ ነበር። በታክሲ ከ1 እስከ 5 ጠገራ ብር ከፍሎ የተሳፈረ ሰው ኩራቱ ሌላ ነበር። ስምዖን አደፍርስ፣ አብርሃ ደቦጭና ሞገስ አስገዶም ግራዚያኒ ላይ የካቲት 12 ቀን 1929 ዓ.ም ቦምብ ሲወረውሩ በታክሲው ይዟቸው ሙልጭ ያለ ልበ ደፋር ሰው ነው። በኢትዮጵያ ታሪክ ዓለም ውስጥ ስለሱ ብዙ አልተባለለትም። ፕሮፌሰር ሪቻርድ ፓንክረስት ስለዚሁ ስምዖን ስለሚባለው አስገራሚ ኢትዮጵያዊ ሰፋ አድርገው ከጻፉ ሰዎች መካከል አንዱ ናቸው። ጠላት በማይጨው ጊዜያዊ ድል አግኝቶ አዲስ አበባ ሲገባ ስምዖን ገና ወጣት ነበር። ብቻውንም ይኖር ነበር። ጣሊያንንም በጣም ስለሚጠላ ለአገሩ በጣም ተቆርቋሪና ታማኝ ኢትዮጵያዊ መሆኑን ስላወቁ አብርሃ ደቦጭና ሞገስ አስገዶም ባልንጀራቸው እንዲሆን ፈለጉት። ብዙም ከተቀራረቡ በኋላ የሆዳቸውን ምስጢር ገለጡለት። እሱም ሐሳባቸውን ሐሳቡ በማድረግ አብረው ሶስቱም እቅድ ያወጡ ጀመር። በመጀመሪያ ለማንም ሳይናገሩ በመኪናው ሆነው ወደ ዝቋላ ሄዱ። እዚያም ለ15 ቀናት ያህል ተቀምጠው በግራዚያኒ ላይ ምን አይነት እርምጃ እንደሚወስዱና ከወሰዱም በኋላ ምን ማድረግ እንዳለባቸው ሲያወጡና ሲያወርዱ ከረሙ። በተለይ የቦምብ መጣል ልምምድ ሲያደርጉ ሰነበቱ። የቦምብ ቁልፍ አፈታትና አወራወርን ያጠኑት ዝቋላ ነበር። አስተማሪ የነበረው ደግሞ የደጃዝማች ፍቅረ ማርያም መትረየስ ተኳሽ የነበረው ሰው ነው። የካቲት 12 ደረሰ። ከ15 ቀናት በኋላ ሲመለሱ መልኩ ጠቋቁሮ ስላዩት ዘመዶቹ የት ነበርክ ብለው ጥያቄ ሲያቀርቡለት ሽርሽር ሂጄ ነበር አላቸው። ብዙም ሳይቆዩ የካቲት 12 ቀን 1929 ደረሰ። የአዲስ አበባ ሕዝብ ቤተ መንግስት እንዲገኝ ታዘዘ። ግቢው ዙሪያውን መትረየስ ተጠምዶበት ይጠበቅ ነበር። ግራዚያኒም ለድሆች ምጽዋት እሰጣለሁ ስላለ ብዙ ሰው ወደ ግቢው አመራ። አብርሃና ሞገስ ስምዖን ጠርቶ መኪናህን ቤንዚን ሞልተህ ያው እንደተባባልነው መኪናዋን አዙረህ ፊት በር በደንብ ጠብቀን ብለው ተቀጠሩ። እነርሱ አስተርጓሚዎች ስለነበሩ ግቢ ገቡ። ስምዖን መኪናዋን አዘጋጅቶ በተባባሉበት ቦታ ይጠብቃቸው ነበር። ወደ 5 ሰዓት ገደማ ግራዚያኖ ህዝቡን ሰብስቦ ይደነፋል። የአርበኞቻችንንም ስም እየጠራ ያንኳስሳል። የሁሉንም አንገት ቆርጬ ሮማ ልካለሁ ይላል። እና አብርሃም ቦምብ ጣሉበት። እርሱንና ከእርሱ ጋር የነበሩ ጄኔራሎች አቆሰሉ። የአውሮፕላን አብራሪዎች ጄኔራል ሞተ። ከዚያም በተፈጠረው ረብሻ መትረየስና ጠመንጃ ሲተኮስ እነርሱ በፊት በር በኩል ሹልክ ብለው ወጥተው በተዘጋጀችው የስምዖን መኪና ወደ ፍቼ ተነስተው ሄዱ። ስምዖንም እነርሱን እዚያ አድርሶ ወደ አዲስ አበባ ተመለሰ። የአርበኛው ስምዖን መስዋዕትነት። የካቲት 19 ቀን በሳምንቱ ጣሊያኖች በጥቆማ መጥተው ስምዖንንና የቤት ሰራተኛውን ያዙ። ለብቻ አሰሯቸው። እንዲህ እንዲህ ያሉ ሰዎች ይመጡ ነበር ወይ እያሉ ሰራተኛውን ጠየቁት። እሱም ያየውን ሁሉ ነገራቸው። ፈትተው ለቀቁት። ሰራተኛው ባደረገው ጥቆማ ብዙ የስምዖን ጓደኞች ታደኑ፣ ታስረውም ተገደሉ። የስምዖን ታናሽ ወንድም ሱራፌል አደፍርስም ሲታደን ከርሞ ሊያዝ ሲል ሌሊት አምልጦ በእግሩ ከአዲስ አበባ ወደ ትውልድ ስፍራው ወደ ሐረርጌ ተመለሰ። ስምዖን የመጀመሪያው የጭካኔ ቅጣት ከደረሰበት በኋላ የደጃች ውቤ ሰፈር አጠገብ በነበረው ወህኒ ቤት አሰሩት። ምርመራው በጥብቅ ቀጠለ። በመግረፍ፣ ጠጉሩን በመንጨት፣ የጣቶቹን ጠፍሮች በመንቀል የስቃይ ውርጅብኝ ቢያወርዱበትም ስምዖን ከዓላማው ፍንክች አላለም። ሚስጥር አላወጣም። አሰቃዮቹም ከእርሱ ምንም ማግኘት ስላልቻላቸው ሚያዝያ 29 ቀን 1929 ዓመተ ምህረት ገደሉት። ዘመዶቹም ሳያውቁ ስንቅ ለማቀበል ሲሄዱ አንድ ዘበኛ ስምዖን መሞቱን፣ በ11 ሰዓትም 13 ሬሳ እንደሚቃጠልና የስምዖንም ሬሳ ከእነርሱ ጋር እንደሚቃጠል ጭምር ነገራቸው። የስምዖን እህት ወይዘሮ ሸዋረገድ አደፍርስ የእስር ቤት ሐኪሙን ያውቁት ስለነበር ሐኪም ወርቅ ስለሚወድ አንድ ወቄት ወርቅ ከሰጡኝ ለማንም ሳያወሩ የስምዖንን ሬሳ እሰጠውታለሁ አላቸው። ወርቅ ሰጥተው ሬሳውን በድብቅ ወስደው በጴጥሮስ ወጳውሎስ ካቶሊካዊት መካነ መቃብር ግንቦት 1 ቀን 1929 ቀበሩት። ስምዖን በደረሰበት ስቃይ ሬሳው የሰው ገላ አይመስልም ነበር በማለት ፕሮፌሰር ሪቻርድ ፓንክረስት ጽሑፍ ጋር በሕይወት ያሉት እህቱ ወይዘሮ አሰገደች አደፍርስ በሐዘንና በእንባ ገልጸውታል። ሞቶልን ሳለ የረሳነው ጀግና አርበኛ። ታዲያ የዚህ ወጣት ጀግና ታሪክ እንዴት እስከዛሬ ተዳፍኖ ቀረ? የአብርሃምና የሞገስ ስም ሲነሳ የእሱ ለምን ተነጥሎ ቀረ? መቃብሩስ ምንም አይነት ምልክት ሳይደረግለት እስከ ዛሬ ሳር ብቻ ለብሶ የቀረው ለምንድን ነው? የሚሉ ጥያቄዎችን አንባቢያንን ሳያሳስቡ አይቀሩም በማለት በ1977 ዓ.ም ተጠይቆ ነበር። መልሱ ግን እስካሁን አልተመለሰም። ግርግር ለሌባ ይመቻል እንዲሉ የወጣቱን አርበኛ የስምዖንን ንብረት ጣሊያኖችና ባንዳዎች ተከፋፈሉት። ጣሊያኖች ባንክ የነበረውን ገንዘብ ሲወስዱ፣ ባንዳዎች ደግሞ ወንድሙ ከጅቡቲ ልኮለት ይሰራበት የነበረውንና የራሱንም ሁለት ኦፔል ታክሲዎች ተከፋፈሉ። በተለይም የንጉሱ እልፍኝ አስከልካይ የነበሩ ሰው እስከ ቅርብ ጊዜ የስምዖንን መኪና ይነዱ እንደነበርና የወጣቱ አርበኛ ስምም እንዳይነሳ ይከለክሉ እንደነበር ብዙ ሰዎች ይናገራሉ በማለት እህቱ ከ40 ዓመት በፊት ተናግረው ነበር። በኢትዮጵያ የአርበኞች ትግል ፋሽስት ኢጣሊያ ኢትዮጵያን ለቅቃ ስትወጣ ኢትዮጵያ የተዋደቀችለትን ነፃነቷን አስከበረች። አርበኞች ልጆቿም ከየምሽጋቸው ወጡ። የወደቁላትንም ጀግኖች ልጆቿን ጀብዱም ለማውራት በቁ። ሆኖም ብዙ ባንዳዎች የነበሩ አስከፊና አጸያፊ የሆነውን ለማውራት ስራቸውን ለመደበቅና ለመሸፈን እንዲያው ራሳቸውን አርበኛ አስመስለው ለማቅረብ ያልፈነቀሉት ድንጋይ፣ ያላስወሩት የሐሰት ጀብድ ወሬ የለም። እነዚህ የወገን ከሃዲዎች በግል ጥቅም የሰከሩ ስለነበሩ የዘረፉት እንዳይታወቅባቸው እንደ ስምዖን አደፍርስ አይነት ሐቀኛ የአርበኞችና የትግል ሕይወት ተሸሽጎና ተቀብሮ እንዲኖር አድርገው ነበር። በጣም የሚያሳዝነው ደግሞ ኢትዮጵያ በጀግኖች ልጆቿ ትግል እንደገና ነፃነቷን አስከብራ መኖር ስትጀምር እነዚያ የትናንት ባንዳዎች አርበኞች ተብለው የስምዖንን ታክሲ ወርሰው ሲነዱ መታየታቸው ነበር። ምንጊዜም ቢሆን እውነት ተደብቃ አትቀርም። ወጣቱ ታጋይ ስምዖን አደፍርስ በተገደለበት ጊዜ ገና የ24 ዓመት ጎልማሳ ነበር፣ አላገባም። ስለዚህ ለእናት አገሩ የዋለላትን ታላቅ ውለታ ማን ይንገርለት? ልጆች የሉትም። ዘመዶቹ ታግለው ደክሞ የማይሆንላቸው ሲሆን ተውት። ልጅ ባይኖረው ዘመድም አቅም ቢያንሰው እናት አገሩ ግን አልረሳችውም፣ አትረሳውም። አሁንም ቢሆን ወደፊት አገራችን ኢትዮጵያ ተከብራና ታፍራ የምትኖረው እንደ ስምዖን አደፍርስ አይነት ባሉ ሐቀኛ ዜጎቿ እንጂ በአስመሳዮች አለመሆኑ የተረጋገጠ ነው በማለት የወጣቱ ታክሲ ነጂ አርበኛ ቤተሰብ ተናግረዋል። የጽሑፉ ምንጮች አዲስ ዘመን ጋዜጣ ሐምሌ 18 ቀን 1977 ዓ.ም ምን ሰርተው ታወቁ በተባለ አምድ ስር ስምዖን አደፍርስ ከ1905 እስከ 1929 አርበኛው ታክሲ ነጂ በሚል ርዕስ ታሪኩን አስፍሯል። እንዲሁም በሪሳ ኢብሳ በ1977 ዓ.ም ስምዖን አደፍርስ ከ1905 እስከ 1929 በሚል በኦሮሚፋ ሰፍሯል። ሶስተኛው በኢትዮጵያ ሬዲዮ መጋቢት 25 ቀን 1978 ዓ.ም እንዲሁም በኢትዮጵያ ቴሌቪዥን መጋቢት ወር 1978 ዓ.ም የታላቅ እህቱ የወይዘሮ አሰገደች አደፍርስን ቃለ መጠይቅና ዘገባም ተላልፏል።
የዛሬውን ዝግጅታችን በዚህ ያጠናቀቅን። ቀጣይ ይህንና መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ሁሌም እንደምንለው ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።